አንደኛ ቆሮንቶስ ምዕራፍ 15 ስለሆነ እሱን አንብበን ወደ ጥያቄው እንሄዳለን። ጥያቄውን ለመመለስ እንሞክራለን። እንጸልይ። ጌታችን አምላካችን አባታችን ሆይ፣ በጎነትህ፣ ምሕረትህ፣ ቸርነትህ ዘላለማዊ ስለሆነ፣ በታላቅ ፍቅርህ ስለወደድከን፣ ከዘላለም ሞት ወደ ዘላለም ሕይወት ስላሻገርከን፣ የማያልፍ ሕይወትን፣ የማይጠፋ ሕይወትን፣ የዘላለም ሕይወትን ስለሰጠህን እናመሰግንሃለን። ጌታ ሆይ፣ በዚህ መገኘታችን ከመንፈስህ ልንማር፣ ካንተ ልንማር፣ ካንተ ልንመከር፣ እውነትን ለመረዳት ለማወቅ፣ ለሌሎችም ደግሞ ለማስረዳት እስከሆነ ድረስ እግዚአብሔር ሆይ ይህንን ሀሳብ እንዳንተ ፈቃድ እንዲከናወን እንድትረዳን በጌታ በኢየሱስ ስም እንለምንሃለን። ጌታ ሆይ ማስተዋልና ጥበብን አንተ ስጠን። የቃልህን ፍቺ አንተ ግለጽልን፣ አብራልን። ጌታ ሆይ እንደፈለገን እንዳንናገር፣ እንደመጣልን እንዳንናገር፣ ያንተን ሀሳብ ብቻ ማብራራት እንድንችል፣ መግለጽ እንድንችል ሁላችንም እግዚአብሔር ሆይ አንዳችን ከአንዳችን ጸጋን ስንከፋፈል እንዳንተ ሀሳብና ፈቃድ እንዲሆን እንድትረዳን እንለምንሃለን። እግዚአብሔር ሆይ ምሕረትህ ቸርነትህ እንደበዛልን እንድንቆም እርዳን፣ እንደ ሀሳብህም እንድንረዳው እርዳን። ስለሰማህን ስለምትረዳን ስለ ሁሉ ክብር ላንተ ይሁን፣ በጌታ በኢየሱስ ስም አሜን። አብረን እናነባዋለን ከቁጥር 12 እስከ 20 ያለውን ክፍል ማለት ነው። ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ግን ከእናንተ አንዳንዶቹ ትንሣኤ ሙታን የለም እንዴት ይላሉ? ትንሣኤ ሙታን እስከሌለ ክርስቶስ አልተነሳማ። ክርስቶስም ካልተነሳ እንዲሁ እንደዚህ ያለ ስብከታችን ከንቱ ነው፣ እምነታችሁም ደግሞ ከንቱ ናት። ደግሞም ክርስቶስን አስነስቶታል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኛ የእግዚአብሔር ምስክሮች ሆነን ተገኝተናል። ሙታን ግን የማይነሱ ከሆነ እርሱን አላስነሳውም። ሙታን የማይነሱ ከሆነ ክርስቶስ ካልተነሳማ፣ ክርስቶስም ካልተነሳ እምነታችሁ ከንቱ ናት፣ እስካሁንም ድረስ በኃጢአታችሁ አላችሁ። እንኪያስ በክርስቶስ ያንቀላፉትም ደግሞ ጠፍተዋል። በዚህችም ሕይወት ብቻ ክርስቶስን ተስፋ የምናደርግ ከሆነ ከሰው ሁሉ ይልቅ ምስኪኖች ነን። ዛሬ ከመግቢያው ጋር ስንመለከት ሶስተኛ ሳምንታችን ነው። ስለ ትንሣኤ ስንመለከት ትንሣኤን መጽሐፍ ቅዱስ ምን ይላል ስለ ትንሣኤ? ባለፈው እንደተመለከትነው ትንሣኤ ከሌለ ስብከትም ሆነ እምነትም ሆነ ክርስትናም ሁሉም ነገር ውሸት ነው ማለት ነው፣ ወይም ከንቱ ነው ማለት ነው ብለን ተነጋግረናል። ዋናው መሰረታዊ ነገር ትንሣኤ ነው ማለት ቀጣይ ሕይወት ከሞት በኋላ ሕይወት እንዳለ፣ ከሞት በኋላ የዘላለም ሕይወት እንዳለ ስለምናምን ነው ወንጌልን የምንሰብከው የምንሰበሰበውም፣ በአጠቃላይ ወደ ቤተ ክርስቲያን የምንመጣውም ለዚህ ነው። ክርስቲያን የሆነውም ለዚሁ ነው። ስለዚህ ይሄ ከሆነ ክርስትናን እውነት የሚያደርገው፣ ክርስትናን በደንብ እንድንኖረው ወይም ለክርስትና የጠበቀ ወይም ለክርስትና ያለን እምነት በጣም የጸና ሊሆንበት የሚገባው ተስፋችን የሆነው ነገር ምንድነው? ትንሣኤ ነው። ትንሣኤ በጣም አስፈላጊ ነገር ነው። ያለ ትንሣኤ የሚሰበከውም ነገር ትንሣኤ ስለነበረ ወንጌልን የሚሰብኩት የክርስቶስ ኢየሱስን ሞት፣ መሞት፣ መቀበር፣ መነሳትም ነው። ለዚህ ነው ምስክሮች ትሆናላችሁ የተባሉትም ሐዋርያትም። እና እኛም ምስክሮች ነን። ምስክሮች ብቻ ሳይሆን የትንሣኤው ተካፋይ ነን። ትንሣኤን የምናምን ስለሆነ ስለምናምን ይሄ የሚሞተው የማይሞተውን፣ ይሄ የሚበሰብሰው የማይበሰብሰውን መንፈሳዊ የሆነ አካልን ለብሰን የማይጠፋ ሕይወትን የማያልፍ ሕይወትን እንደምናገኝ ቀጣይ የሆነ ከክርስቶስ ጋር የምንኖረው ሕይወት እንደሆነ ያሳየናል ማለት ነው። እና ስለዚህ ትንሣኤ ምንድን ነው የሚል ጥያቄ ተጠይቆ ነበርና ዛሬም ያው ጥያቄውን ያነሱት ወገኖች ባይኖሩም የግድ ከዚያ መጀመር ስላለብን ምናልባት የተቀዳውንም ማየት ስለሚችሉ እኛ ትምህርቱን እንቀጥላለን። ከዚህ ነው የምንቀጥለው፣ ከዚህ ነው የምንጀምረው። ትንሣኤ ወይም በግሪክ ምን ይላል? አናስታሲስ ነው የሚለው።
እዚህ ጋር ለመጻፍ ሞክሬያለሁ። አናስታሲስ ማለት ትንሣኤ ነው። መነሳትና ትንሣኤ ይለያል፣ እናየዋለን። መነሳትና ትንሣኤ ይለያል። መነሳት ከሙታን መነሳት፣ መንቃት፣ ከሞት በኋላ እንደገና በአካላዊ ሕልውና ሕያው ሆኖ መኖርን ያመለክታል ትንሣኤ። የትንሣኤን ትርጉም ስንመለከት በመጽሐፍ ቅዱስ ውስጥ ማለት ነው። ሌላው ሕይወትን፣ አዲስ ሕይወትን መኖር ከትንሣኤ በኋላ። ትንሣኤ ስንል ትንሣኤ ያገኘ ማለት አዲስ ሕይወትን መኖር ማለት ነው። ቀጣይ የሆነ ሕይወትን መኖር ማለት ነው። ይህንን የሚያብራራልን የመጽሐፍ ቅዱስ ክፍል ማቴዎስ ምዕራፍ 22 ከ23 እስከ 33፣ ማርቆስ 12 ከ18 እስከ 27፣ ዮሐንስ ወንጌል ምዕራፍ 5 ከ28 እስከ 29፣ ይሄ እያጠናነው ያለነው ክፍልም ዮሐንስ ወንጌል ምዕራፍ 11 ከ24 ጀምሮ እስከ 25 ድረስ ያለውን ክፍል ስንመለከት ስለ ትንሣኤ ወይም ስለ መነሳት ይናገራል። ስለ መነሳት ምናልባት እነኚህ ክፍሎች ስለ መነሳት ነው ብለን ብዙ ላናስብ እንችላለን። ትንሣኤን መነሳትን ብቻ ሊሆን ይችላል። ትንሣኤና መነሳት ይለያል ብያችኋለሁ ቅድም። አናስታሲስ የሚለው የግሪክ ቃል በሰባ ሊቃናት ትርጉም በተለይ በህብሪው መቆምን ነው የሚያሳየው። መቆም፣ ከመቆም ጋር እንደገና መነሳትና መቆምንም እንደዚህ አደባልቆ መልስ ይሰጣል። ወይም ከመጽሐፍ ቅዱስ ውስጥ ያሉ ክፍሎችን ስንመለከት እና ይሄ መቆም ማለት ወይም መነሳት ማለት ቀጣይነት ያለውን ሕይወት፣ ዘላለማዊ የሆነውን ሕይወት፣ የማይጠፋውን ሕይወት የሚያሳይ ምስክር ወይም ተስፋን የሚያመለክት ሀሳብ እንደሆነ ብዙ ስለ resurrection ያጠኑ ሰዎች በሰፊው ሲተነትኑ ወይም ሲያስተነትኑ እናያለን። በተለይ ሐዋርያት ዋናው የተሰየሙበት ምክንያት፣ 12ቱን ሐዋርያት ታውቃላችሁ እንዴት እንደተመረጡ። እነሱ ምስክር የሆኑበት ምክንያት የክርስቶስ ኢየሱስን ሞቱንና ትንሣኤውን የሚመሰክሩ እንደሆኑ፣ ኃይልን እስክትቀበሉ ድረስ በኢየሩሳሌም ትኖራላችሁ፣ ከዚያም በኋላ ወደ ዓለም ሁሉ ትሄዳላችሁ፣ ትመሰክራላችሁ ነው የተባሉት። ስለዚህ የትንሣኤው ምስክሮች እንደሆኑ ተነግሯል። የሐዋርያት ሥራ ምዕራፍ 1ን ቁጥር 22ን፣ ምዕራፍ 2 ቁጥር 3ን፣ ይቅርታ፣ 13ን፣ ምዕራፍ 4 ላይም ማቴዎስ ላይም በጣም በሰፊው ተጠቅሶ ታያላችሁ። ይሄ ምንድነው? የትንሣኤው ምስክር ትሆናላችሁ ነው የሚላችሁ። የትንሣኤው ምስክሮች እንዲሆኑ ነው። ዋናው መሰረታዊ ነገር እንግዲህ ምንድነው ማለት ነው? የክርስቶስን መነሳቱን መመስከር ነው፣ መናገር ነው፣ ማወቅ ነው፣ መረዳት ነው ማለት ነው። እነሱ ምስክር የሆኑበት ምክንያት ያ ነው። ክርስቶስ ኢየሱስም በስጋ የተገለጠበት መጀመሪያ ባለፈው እንደተመለከትነው ክርስቶስ የብሉይ ኪዳን ስሙ ነው ብለናል። ወይም በብሉይ ኪዳን በማቴዎስ ወንጌል ላይ ብትመለከቱ፣ በአራቱም ወንጌሎች ላይ ብትመለከቱ ክርስቶስ በሽተኞችን ፈወሰ፣ ክርስቶስ ሙታንን አስነሳ፣ ክርስቶስ ይህን ይህንን አደረገ የሚል አልጻፉም፣ ወይም ሐዋርያቶች አልጻፉም። በብሉይ ኪዳን ግን መሳያህ ከሚለው ጋር ወይም መሲህ ከሚለው ጋር የተያያዘ ስለሆነ ክርስቶስ የተቀባ ሹመት ተሰጥቶት ወደዚህ ዓለም የመጣ ነው። ስለዚህ ኢየሱስ ክርስቶስ ተነስቷል ስንል የክርስቶስ ኢየሱስን ትንሣኤ፣ ክርስቶስ ኢየሱስ በስጋ ተገልጦ መጥቶ ለሰው በደልና ኃጢአት ሞተ፣ ተቀበረ፣ ከሙታንም ተነሳ፣ አረገም የሚለው ምስክርነት እንዲናገሩ ነው 12ቱ ሐዋርያቶች የተሾሙት ነበር። ስለዚህ ስለ ሕይወት ትንሣኤ አብዛኛው የሚናገረው በተለይ ቅድም በጠቀስኩላችሁ በዮሐንስ ወንጌልም ላይ እንዲሁም ደግሞ በሰፊው በተለይ ዮሐንስ ወንጌል ምዕራፍ 5 ከቁጥር 21 እስከ 25 ድረስ ያለውን ክፍል ስትመለከቱ የሚያሳየው ሕይወት የሚመጣውን ሕይወት ወይም ዘላለማዊን ሕይወት የምናገኝበትን መሰረታዊ ነገር ነው የሚያሳየው። ሙታን የሚላቸው በመንፈሳዊ ሕይወታቸው የሞቱትን፣ በመንፈሳዊ ሕይወት ከእግዚአብሔር ጋር ያላቸው ህብረት የተቋረጠውን ነው በዮሐንስ ወንጌል ላይ ስንመለከት። ሙታንም የእግዚአብሔርን ልጅ ድምፅ የሚሰሙበት ጊዜ ይመጣል ተብሎ ተጽፏል ይላል። የእግዚአብሔርን ልጅ ድምፅ የሚሰሙበት ጊዜ ይመጣል፣ አሁንም ሆኗል የሚለው መንፈሳዊ ሞትን፣ ከመንፈሳዊ ሞት የሚነቁበትን፣ ከዘላለም ሞት የሚነቁበትን፣ በክርስቶስ ኢየሱስ የተመረጡትና የዳኑ ሰዎች ስለሚያገኙት ዘላለማዊ ሕይወት ነው የሚናገረው። ይህን ክፍል ስንመለከት ትንሣኤ እንደገና ከመሞት የተለየ ነው። ይህንን ልብ ብላችሁ ስሙኝ። ከሞት መነሳትና ትንሣኤ እንደገና ከመሞት የተለየ ነው። ምክንያቱም በብሉይ ኪዳን የተነሱ ሰዎች አሉ። የምታስታውሱት አለ? እነማን እነማን ናቸው በብሉይ ኪዳን የተነሱ ሰዎች? ስማቸውን ባታውቁትም ግን ያው ነቢያቶች ያስነሷቸው ሰዎች አሉ። ኤልሳ ያስነሳው አለ፣ ያስነሳው ብላቴና አለ። ኤልሳ ያስነሳው እንዲሁም አለ። በአዲስ ኪዳን ደግሞ ጌታ ኢየሱስ ክርስቶስ ያስነሳው አልዓዛር አለ። የኢያኢሮስ ልጅ አለ። የመበለቲቱ ልጅ ተነስቷል። ጴጥሮስ ያስነሳት ጣቢታ የሐዋርያት ሥራ ምዕራፍ 9 ላይ ታገኛላችሁ። በሐዋርያት ሥራ 20 ላይ አውጣኪያስ የሚባል ሰው ከሙታን ተነስቷል። በማቴዎስ ወንጌል ላይ ምዕራፍ 27 ይህንን ብታነቡልኝ ደስ ይለኛል። አንብበነው ብናየው በጣም ጥሩ ሀሳብ ነው። እንዴት እንደሆነ ለማየት ይህን ስለ ትንሣኤ ስንነጋገር የሚያስረዳን ሀሳብ ስላለው ማለት ነው። እና እነኚህ ሁሉ ተነስተዋል። ግን ከተነሱ በኋላ ምን ሆነዋል? ሞተዋል። ቀጣይ ህይወት አልኖሩም። ማለት በዚያው አልቆዩም። አልዓዛር እንኳን ተነስቶ ብዙ ሰዎች እያዩት ነበርና እንዲያውም ለመግደል እየፈለጉት ነበረ። በኋላ ግን ያው ሞቷል። ብዙዎች ከትንሣኤ በኋላ ሞተዋል። በስጋ ተንቀሳቅሰዋል። በስጋ ነበር ይመላለሱ የነበሩት። ታይተዋል። በሰዎች መካከል ታይተዋል። እና ይሄኛው አይነት ትንሣኤ፣ ይሄኛው አይነት ከሞት መነሳትና ትንሣኤ በጣም የተለየ ነው። የማቴዎስን ስንመለከት ከ27 ምዕራፍ 27 ከ51 እስከ 54 ያለውን ክፍል ስንመለከት ብዙ ስጋዎች ተነሱ ይላል። ወይም ሶማታ ነው የሚለው፣ body ወይም አካል ለማለት ነው። ሶማታ ስንል አናስታሲስ ከሚለው ወይም ሳርካስ ከሚለው የግሪክ ቃል በጣም ይለያል። ይህን ክፍል ለማንበብ እሞክራለሁ። እነሆ የቤተ መቅደስ መጋረጃ ከላይ እስከ ታች ከሁለት ተቀደደ፣ ምድርም ተናወጠች፣ አለቶችም ተሰነጠቁ፣ መቃብሮችም ተከፈቱ። ተኝተውም ከነበሩት ከቅዱሳን ብዙ ስጋዎች ተነሱ። ከቅዱሳን ብዙ ስጋዎች ተነሱ። ከትንሣኤውም በኋላ ከመቃብር ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ታዩ ይላል። መጀመሪያ ምን ሆነ? ያ ድንቅ ተአምር በሆነ ጊዜ ጌታ ኢየሱስ ክርስቶስ በመስቀል ላይ ሆኖ ራሱን አሳልፎ በሰጠበት ጊዜ ኢየሱስ ክርስቶስ ነፍሱን አሳልፎ ለእኔና ለእናንተ በሰጠበት ጊዜ ያን ጊዜ አለቶች ተሰነጠቁ። የቤተ መቅደስ መጋረጃ ከላይ እስከታች ተተረተረ፣ ተሰነጠቀ ይላል። ስለዚህ የብሉይ ኪዳን ስርዓት ሁሉ ቆመ። በቃ አሁን ወደ ማን እያመለከተ ነው? ወደ ትንሣኤው ጌታ ወደ ኢየሱስ ክርስቶስ። ስለዚህ በዚህን ጊዜ አለቶች ሁሉ ተሰነጠቁ፣ መቃብሮች ሁሉ ተከፈቱ፣ ብዙ ቅዱሳኖች ምን ሆኑ? ተነሱ ይላል። ብዙ ቅዱሳኖች ተነሱ። ከትንሣኤው በኋላ፣ ትንሣኤው ሲል ልብ በሉ፣ የእነሱን ትንሣኤ አይደለም የሚያሳየው እዚህ ቦታ ላይ። ከትንሣኤው በኋላ ወዴት ሄዱ? በከተማ ሁሉ ሄዱ፣ ታዩ። በከተማ ውስጥ ሁሉ ለብዙ ሰዎች ተገለጡ፣ ታዩ። ይሄ የሚያመለክተው ምን ነው? በኩራት መሆናቸውን ወይም በተለይ ለአይሁድ በጣም ምሳሌ ነው። እነሱ ይጠብቁት በነበረው የትንሣኤን ወይም እነሱ በሚያስቡት በእነሱ አውድ የትንሣኤን ምስክርነት መጀመሪያ በትንሣኤ የተነሱ ሰዎች እነሱ ማየታቸው እውነትም ክርስቶስ ኢየሱስ ለሰው በደልና ኃጢአት እንደሞተና እንደተነሳ የሚያሳይ ያንን ማስረጃ እንዲያገኙ አድርጓቸዋል ማለት ነው። ትንሣኤ እንዳለ፣ ትንሣኤው ትክክለኛ እንደሆነ እንዲረዱ አድርጓቸዋል። ስለዚህ ይሄ ታሪክ የሚያሳይን ለአይሁዶች የትንሣኤን ምንነት መረዳት የሚችሉበትን መሰረታዊ ሀሳብ መገንዘብ እንዲችሉ ረድቷቸዋል ማለት ነው። እና በተለይም ክርስቶስ ኢየሱስ ቁጥር 20 ላይ ስንመለከት እናገኘዋለን። ፕሮቶኮስ ነው የሚለው። ፕሮቶኮስ ማለት በኩር ወይም የመጀመሪያ ማለት ነው፣ ወይም በኩራት እንደሆነልን የሚያሳይ ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ላይ ስለ ክርስቶስ ኢየሱስ ትንሣኤ ይናገርና ከዚያ ደግሞ ክርስቶስ ኢየሱስ እሱ በኩራት ሆኖልን ወይም የመጀመሪያው ትንሣኤ እሱ እንደሆነ ያሳየናል። ስለዚህ ከእሱ ትንሣኤ በኋላ እነዚህ ቅዱሳኖች ደግሞ ተነሱ ይላል። ተነሱና ታዩ። ትንሣኤ ግን አሁን ቅድም እንደነገርኳችሁ ብዙ በብሉይ ኪዳንም ያሉትን በአዲስ ኪዳንም ያሉትን ጌታ ኢየሱስ ክርስቶስ የሚያስነሳቸውን ነቢያቶች የሚያስነሷቸውን እነኚህን ትንሣኤዎች ሁሉ ተመልክተናል። ግን ትንሣኤን የተለየ የሚያደርገው፣ ትንሣኤ ልዩ የሚያደርገው የኢየሱስ ሞትና ትንሣኤ ነው። የኢየሱስ ክርስቶስን ሞትና ትንሣኤን ስንመለከት ክርስቶስ ኢየሱስ ሞቶ አልቀረም አይደል? ቀርቷል እንዴ? ማቴዎስ ምዕራፍ 28ን፣ ማርቆስ 16ን፣ ሉቃስ 24ን ማየት ትችላላችሁ። ኢየሱስ ክርስቶስ ተነስቷል። ስለ ትንሣኤ ነው የሚናገረው። ኢየሱስ ክርስቶስ ተነስቷል። ተነስቷል ማለት resurrect አድርጓል ማለት ነው። Resurrect አድርጓል ማለት ትንሣኤ ሆኗል ማለት ነው። ኢየሱስ ክርስቶስ ተተነሳ ደግሞ ቅዱሳኖች ምን ይሆናሉ? ይነሳሉ። አማኞችም ይነሳሉ። ከተነሱ በኋላ ምን ይሆናሉ? ደግሞ ይሞታሉ አይደል? ደግሞ ይሞታሉ? አይሞቱም። አይሞቱም። ትንሣኤን ያገኘ የሞትን ኃይል ምን አድርጎታል? አሸንፎታል። ምክንያቱም ጌታ ኢየሱስ ክርስቶስ ሞትን ይሽር ዘንድ፣ ሞትን ድል ያደርግ ዘንድ ነው የመጣው። የተነሳው ሞትን ድል ያደርግ ዘንድ ነው። ሁለተኛው ሞት በክርስቶስ የሚያምኑትን ሁሉ ሁለተኛው ሞት ምን አያደርጋቸውም ነው የሚለው፣ አይጎዳቸውም። ይሄ የሚሞተው የማይሞተውን፣ ይሄ የሚበሰብሰው የማይበሰብሰውን ለብሶ ለዘላለም የሚኖር ነው። እንደገና ለመሞት አይደለም የምንነሳው። እንደገና ለመሞት አይደለም። ጌታ ኢየሱስ ራሱ ለኃጢአተኞች እንደሚሞትና እንደሚነሳ ተናግሯል። ለኃጢአተኞች እንደሚሞትና እንደሚነሳ ተናግሯል። ማቴዎስ ወንጌል ላይ ምዕራፍ 16 ቁጥር 21 ላይ፣ 17፣ 22፣ 20፣ 19 ላይ ሞቶ እንደሚነሳ ተናግሯል። እሞታለሁ ብሏል። የብሉይ ኪዳን መጽሐፍቶች ብቻ አይደለም የተናገሩት ስለ ክርስቶስ ሞትና ትንሣኤ፣ አዲስ ኪዳንም ተናግሯል። ማርቆስ 9:30፣ እኔ ጥቅስ ስለምወድ ነው እንግዲህ፣ ያው ማስረጃዬ መጽሐፍ ቅዱስ ስለሆነ በጣም ስለማበዛባችሁ ይቅርታ። ብትጽፉትም ብታነቡትም ባታነቡትም እኔ መናገር እፈልጋለሁ። እና ቁጥር 37፣ 10:34 ላይ ብታዩ ጌታ ኢየሱስ ክርስቶስ የተናገረው ነው። ሉቃስ 9:21 እስከ 22፣ 18 33፣ 24 ከ6 እስከ 7፣ 24 ቁጥር 46ን ስትመለከቱ ይሄ ሁሉ የሚናገረው ኢየሱስ ክርስቶስ እሞታለሁ እያለ ነበር። እሞታለሁ፣ ከሞትም ምን ሆናለሁ? እነሳለሁ። እሱ ከሞተና ከተነሳ ምን አለ ማለት ነው? ህይወት አለ ማለት ነው። የማይጠፋ ህይወት አለ ማለት ነው። የማያልፍ ህይወት አለ ማለት ነው። እሱ ሞትን ድል አድርጓልና፣ ስለዚህ እሞታለሁ እያላቸው እንኳን አንዳንድ ሐዋርያቶች እንዴ ኧረ እባክህ አይሁንብህ እንደው በፍጹም እያሉ ይከራከሩ ነበር።
መሞቱን አይፈልጉም ነበር። ምክንያቱም እንደዚያው ቀጣይነት እንዲኖር ነበር የሚፈልጉት። እሱ ግን እሞታለሁ፣ መሞቱ ደግሞ ውጤት እንደሚያመጣ፣ ወደ ተሻለ ሕይወት፣ ወደማያልፍ ሕይወት ሊያሻግረን ከሆነ፣ ከሞት ወደ ሕይወት፣ ከዘላለም ሞት ወደ ዘላለም፣ ከዘላለም ሞት ወደ ዘላለም ሕይወት፣ ከዘላለም ኩነኔ ወደ ዘላለም ጽድቅ ረፍት ወዳለበት የሚያሻግረን እንደሆነ ነው የሚናገረው። ስለዚህ ፊተኛው ትንሣኤ፣ ስለ ፊተኛው ትንሣኤም ተናግሯል ብዙ ቦታ። ራእይ ላይ ብትመለከቱ ቁጥር 20 ላይ ከ5 እስከ 6፣ ቆላስያስ ምዕራፍ 3 ከ1 እስከ 3፣ ኋለኛው ትንሣኤ ሁሉም የሚነሱበት ነው። ፊተኛው ትንሣኤ ቅድም እንዳልኳችሁ ነው። ፊተኛው ትንሣኤ እነ አልዓዛር ወይም ሌሎች እነ ጣቢታ ወይም የኢያኢሮስ ልጅ፣ የዚያች የመበለቲቷ ልጅ የተነሱበት ትንሣኤ፣ እሱ አይነት ትንሣኤ ፊተኛው ትንሣኤ ነው። ወይንም ሌሎቻችንም ያገኘነው ትንሣኤ ፊተኛው ትንሣኤ ነው። በእምነት ያገኘነው ማለት ነው። ምክንያቱም ከክርስቶስ ጋር ከተነሳችሁ በላይ ያለውን አስቡ፣ በሰማይ ያለውን በላይ ያለውን አስቡ ብሎ እንደሚነግረን ቆላስያስ ላይ እንዳየነው ያኛው ፊተኛው ትንሣኤ ነው። ኋለኛው ትንሣኤ ደግሞ የማያልፍ ዘላለማዊ ነው። እንደገና የሚሞት አይደለም። እንደገና የሚጠፋ አይደለም። እንደገና በዘላለም ሞት፣ በዘላለም ኩነኔ፣ በዘላለም ጥፋት ውስጥ የሚያደርገን አይደለም። ይሄኛው ኋለኛው ትንሣኤ ለዘላለም የምንኖረው ሕይወት ነው። ስለዚህ የትንሣኤን ጽንሰ ሐሳብ በብሉይ ኪዳን እንደነበረ በጣም ብዙ የመጽሐፍ ቅዱስ ክፍሎች ይናገራሉ። ከአንድ ሰው ጋር ሳወራ በብሉይ ኪዳን እኮ ስለ ትንሣኤ እኮ አይናገርም፣ እንደው አዲስ ኪዳን ብቻ ላይ ነው ብሎ ጠይቆኝ ተከራከርን ብዙና፣ እኔ በፊትም ስለ ትንሣኤ አስብ ስለነበረ ብሉይ ኪዳንም ውስጥ ብዙ ቦታ እንዳሉ ትንሽ አንዳንድ ክፍሎችን አቅነብ። ለምሳሌ ኢዮብ ላይ፣ ኢዮብ ምዕራፍ 14 19 ላይ ስለ ትንሣኤ ተናግሯል። እንዲያውም ኢዮብ ራሱ እኔ ራሴ አየዋለሁ ብሏል። እኔ ራሴ አየዋለሁ፣ ከዚህ ከስጋዬ ተለይቼ አየዋለሁ፣ እኔ ራሴ እሱን አየዋለሁ ብሎ ተናግሯል። በተለይ ቁጥር ምዕራፍ 19 ላይ አየዋለሁ፣ ጌታን አየዋለሁ፣ ይሄ ሁሉ መከራ፣ ይሄ ሁሉ ችግር፣ ይሄ ሁሉ ነገር ቢደርስብኝም በዚያን ጊዜ ግን ፊት ለፊት አየዋለሁ ብሎ በደስታ ተስፋውን፣ ወደፊት ያለውን ተስፋውን አስረግጦ ሲናገር ታያላችሁ። ኢዮብ ማለት ነው። መዝሙር 16 ላይ፣ 30 ላይ፣ 19፣ 49 ላይ፣ 115 ላይ ታያላችሁ ስለ ትንሣኤ። የትንሣኤ ጽንሰ ሐሳብ በብሉይ ኪዳንም አለ ለማለት ነው። ኢሳይያስ 26:19 ላይ፣ ዳንኤል 12 ከ1 እስከ 3 ይናገራል ስለ ትንሣኤ። በብሉይ ኪዳንም የትንሣኤ ሐሳብ አለ። በተለይ ስለ ክርስቶስ ኢየሱስማ በጣም በሰፊው ነው የተነገረው። በጣም በሰፊው ተነግሯል ትንሣኤ እንዳለ ማለት ነው። ለምንድን ነው ታዲያ የቆሮንቶስ ሰዎች ትንሣኤ የለም ብለው የሚያስቡት? ወይም ትንሣኤ የለም፣ ትንሣኤ ካሁን በፊት ሆኗል፣ ምን ተጽዕኖ አድሮባቸው ወይስ የግሪካውያንና የሮማውያን ተጽዕኖ ነው እንደዚህ እንዲያስቡ ያደረጋቸው ብለን ልናስብ እንችላለን። የኢየሱስን ሕይወት፣ ትንሣኤ ማለት የኢየሱስን ሕይወት መጋራት ማለት ነው። ኢየሱስን መምሰል ማለት ነው። ደግሞ ይህን ስንል ኢየሱስ እንሆናለን ብለን እንዳናስብ፣ ወይም አምላክ እንሆናለን፣ ታናናሽ አምላክ እንሆናለን ብለን እንዳናስብ፣ አንዳንድ ሰዎች እንደሚያስቡት፣ ግን የትንሣኤ አካል አለን። ምናልባት ይሄ ሕግን ነው የሚናገረው፣ በደንብ ከትንሣኤም ጋር ይገናኛል ብዬ አስባለሁ። ፊልጵስዩስ ምዕራፍ 3 ከቁጥር 20 እስከ 21 ላይ ስንመለከት ይሄን የተዋረደውን ስጋችንን የሱን መልክ የሱን ክቡር ስጋ እንዲመስል ምን ያደርገዋል ይላል? ይቀይረዋል። የሱን ክቡር ስጋ እንዲመስል፣ እሱን እንድንመስል ማለት ነው። የትንሣኤ አካል እንዳለ ማለት ነው። የትንሣኤ አካል እንዳለ አስረግጦ ይናገራል። ስለዚህ የኢየሱስ ክርስቶስን ሕይወት መጋራት ማለት ነው። ኢየሱስ ክርስቶስ ጅማሬ የለውም። ያለ፣ የነበረ፣ የሚኖርም ነው።
ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ያው ነው የሚለውን ሐሳብ ለክርስቶስ ኢየሱስ ትናንትና የለውም። አለው እንዴ? የለውም። ለኢየሱስ ክርስቶስ ትላንትና የለውም። እሱ ለዘላለም ነው፣ ለክርስቶስ ማለት ነው። ኢየሱስ ክርስቶስ ግን በስጋ ከመጣ በኋላ የሚኖረውን ሕይወት ነው የሚያሳየው እዚያ ቦታ ላይ። ትናንትናም ዛሬም የሚለውን ለዘላለም ያው ነው የሚለው ጌታ ኢየሱስ ክርስቶስ አሁንም ፍጹም ሰው ነው፣ ፍጹም አምላክ ነው። ለዘላለምም ደግሞ እንደዚሁ እንደሚኖር ለማሳየት ነው። አንዳንድ ጊዜ Alpha and Omega የሚለውን ሀሳብ ይጠቅሱና አልፋ የመጀመሪያው የግሪክ ፊደል ነው። አልፋ ማለት ይች ነች። አልፋ የመጀመሪያው የግሪክ ፊደል ነው። እንደገና ደግሞ ኦሜጋ የመጨረሻው ፊደል እና ኢየሱስ ክርስቶስ መጀመሪያና መጨረሻ አለው ማለት አይደለም። እሱ ለዘላለም ነው። ክርስቶስ መጀመሪያና መጨረሻ የለውም። ኢየሱስ ግን ለዘላለም ከትንሣኤም በኋላ ለዘላለም የሚኖር መሆኑን የሚያሳይ ነው። ኢየሱስ ክርስቶስ፣ ክርስቶስ ኢየሱስ ሆኖ እንደመጣ እንድናስብ ለማለት ነው ይሄን የተናገርኩት። ክርስቶስን የሚያሳዩ ሕይወት የምንኖረው ከትንሣኤ በኋላ ይሄኛው ሕይወት የሚሞተው የማይሞተውን ከመልበሱ በፊት በእምነት ትንሣኤን እንዳገኘን መጽሐፍ ቅዱስ ይነግረናል። በእምነት ትንሣኤን አግኝተናል። በኋላም የከበረ ማንነትን እንደሚኖረን transformation ይሉታል አንዳንድ የመጽሐፍ ቅዱስ ምሁራኖች። Transformation ማለት ምን ማለት ነው? መለወጥ ማለት ነው። የሚሞተው የማይሞተውን መልበስ ማለት ነው። በማይሞት ማንነት፣ በማይበሰብስ ማንነት መነሳትን የሚያሳይ ነው፣ ወይም transformed መሆኑን ማለት ነው። የእግዚአብሔር ቃል እንደሚነግረን ስጋና ደም የእግዚአብሔር መንግስት አይወርስም። ምን ማለት ነው? ስጋና ደም የእግዚአብሔርን መንግስት አይወርስም ካለ ይሄ ስጋና ደማችን እንደዚሁ እንዳለ ወደ እግዚአብሔር መንግስት ምን አይገባም ማለት ነው፣ አይወርስም ማለት ነው። ምክንያቱም ይሄ አዳማዊውና ሰማያዊው ማንነት ምን እንደሚመስል ወደ ቁጥር 40 ላይ ስንደርስ ወይም ከ35 ጀምሮ ባለው ክፍል ላይ እናየዋለን። ስለዚህ የከበረ ማንነት መሬታዊ አካል ሳይሆን ሰማያዊን አካል፣ የማይሞትን አካል መልበስን ነው የሚያሳየው። መነሳት ማለት ይሄ ነው። Resurrection ማለት ይሄ ነው። አናስታሲስ ማለት ይሄ ነው። አናስታሲስ ማለት ከመነሳት በጣም እንደሚለይ አስባችሁት ከሆነ ልብ በሉ። የተነሱ ሰዎች አሉ፣ ደግሞ ሞተዋል። መነሳት የሚለውን እዚያ ቦታ ላይ ያለውን ትንሣኤና ይህንን ትንሣኤ በጣም የተለየ እንደሆነ ያሳያል። በክርስቶስ ኢየሱስ ካመን በኋላ ትንሣኤ የሚለው ሀሳብ ጌታ ኢየሱስ ክርስቶስ ከተነሳ በኋላ ድጋሚ ይሞታል። ስለ ኃጢአታችን ይሞታል። መሞት አለበት። አሁንም አይሞትም። በቃ በክርስቶስ ያመኑትም ደግሞ ከትንሣኤ በኋላ ምን አይሆኑም? አይሞቱም። እግዚአብሔር ይመስገን። ደስ የሚያሰኝ ዘላለማዊ ሕይወት ነው ያለን። የማያልፍ ሕይወት ነው ያለን። የሚሞት ሕይወት አይደለም ያለን። ስለዚህ መጽሐፍ ቅዱስ የሚያስተምረን ከሞት በኋላ ሕይወት እንዳለ፣ ሕይወት እንደሚቀጥል፣ አዳማዊ ተፈጥሮ እንደሚቀር፣ ግን ሰማያዊ ከሆነው ከክርስቶስ ኢየሱስ ጋር ያንን ሰማያዊውን አካል ለብሰን ክርስቶስ ኢየሱስን በሚመስል ሕይወት ዘላለማዊ ሕይወትን እንደምንኖር ነው። ከተፈጥሮ ውጭ የሆነ፣ ከምድር የሆነው መሬታዊ ነው፣ ከሰማይ የሆነው ደግሞ ሰማያዊ ነው። ጌታ ደግሞ የመጣው ባለፈውም ሳምንት እንደተነገረው ከላይ ነው። ከላይ ከመጣው በስተቀር ወደ ላይ የሚሄድ ማንም የለም ብሎ እንደተናገረ እኛ ደግሞ ያንን ክርስቶስን የለበሰውን አይነት አካል ለብሰን እንደምንኖር፣ ዘላለማዊ ሕይወት እንደምንኖር፣ የማይጠፋ ሕይወት እንደምንኖር፣ ትንሣኤን እንደምናገኝ ነው መጽሐፍ ቅዱስ የሚነግረን። ይህንን ከተፈጥሮ ውጭ የሆነውን አካል መልበሳችን የዘላለም ሕይወት ባለቤቶች መሆናችንን ነው የሚያሳየው።
ቅድም ባነበብኩላችሁ ክፍል ላይ እንዳየነው ክርስቶስ ካልተነሳ ትንሣኤ ፈጽሞ የለም። ቁጥር 13 ላይ ቆሮንቶስ ላይ ምዕራፍ 15 ቁጥር 13 ላይ ክርስቶስ ካልተነሳ ትንሣኤ የሚባል የለም ይለናል። ክፍሉ ነው የምነግራችሁ። ስብከታችንም ከንቱ ነው፣ እምነታችንም ከንቱ ነው፣ ምንም ዋጋ የለውም። ሐሰተኛ ምስክሮች ነን። ቁጥር 15 ላይ እምነታችን ዋጋ የለውም። እስካሁንም በኃጢአታችሁ ናችሁ። አሁንም በኃጢአት ውስጥ ነው ያላችሁ። አሁንም በኩነኔ ውስጥ ነው ያላችሁ። አሁንም በጥፋት ውስጥ ነው ያላችሁ። ስለዚህ ዋስትና የላችሁ። Once saved always saved ብለን የምናምን ለምንድን ነው የምናምነው ብዬ ብጠይቃችሁ eternal security ስላለን ነው። የዘላለም ዋስትና ስላለን ነው። ዋስትናችን ማን ነው? ጌታ ነው። ጸጋው ምን አይሆንም፣ አይጎልም። ምክንያቱም ደህንነታችንን አናጣም ብለን የምናምን ሁሉ ከንቱ ነው ማለት ነው። ክርስቶስ ካልተነሳ፣ ክርስቶስ ካልተነሳ ከንቱ ነው። ቁጥር 18 ላይ እንደሚነግረን እኛም ከሰው ሁሉ ይልቅ የሚታዘንልን የምናሳዝን፣ አጉል በአጉል ወንጌልን የምንሰብክ፣ ኢየሱስ ተነስቷል እያልን የምንመሰክር፣ የሙታን ትንሣኤ አለ ብለን የምናምን የእግዚአብሔር ሐሰተኛ ምስክሮች ነን እያለ ነው ሐዋርያው ጳውሎስ። ከሰው ሁሉ ይልቅ እጅግ የምናሳዝነን የሚለው ለዚህ ነው። ስለዚህ እንደዚህ ከሆነ ክርስትና ውሸት ነው። ነገር ግን የማይረባ መስሎ ቢታያቸውም ብዙ ሰዎች ክርስቶስ ኢየሱስ ግን ተነስቷል። ክርስቶስ ተነስቷል። ደግሞም በክርስቶስ አምነው የዳኑት ሁሉ ትንሣኤን ያገኛሉ፣ ይነሳሉ ብሎ ይናገራል ሐዋርያው ጳውሎስ። በክርስቶስ ያመኑት ሁሉ ይነሳሉ። ወደፊት የምናየው ነው። ቁጥር 20 ላይ ስንመለከት እንዴት ያለ ጠቃሚ የሆነ እስካሁን ካየነው ጋር ሁሉ ጠቃሚ የሆነ ተቃርኖ እንዳለው እንመለከታለን። ተቃርኖ ስላችሁ ቅድም ከላይ ከተጠቀሱት በኋላ የተለየ በተቃራኒነት የቆመ ራሱን አጽንቶ የቆመ ትክክለኛ ፕሮቶኮስ የሚለው ክርስቶስ መጀመሪያ የትንሣኤ ሁሉ መጀመሪያ እንደሆነ የሚናገር ክፍል ነው። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል ይላል። ላንቀላፉት፣ ያንቀላፉት የተባሉ በክርስቶስ ኢየሱስ አምነው ለሞቱት፣ በክርስቶስ አምነው ለሞቱት፣ በመቃብር ውስጥ ላሉት ለነሱ ኢየሱስ ክርስቶስ ምን ሆኖላቸዋል? በኩራት ሆኖላቸዋል። በኩራት ማለት ምን ማለት ነው? በኩራት ማለት ምን ማለት ነው? የመጀመሪያ ማለት ነው። የመጀመሪያ ማለት ነው። ስለዚህ የመጀመሪያው ትንሣኤን ወይም ላለመሞት፣ ድጋሚ ላለመሞት ለመጀመሪያ ትንሣኤ የተነሳልን ኢየሱስ ነው። እሱ በኩራት ሆኖ ተነስቷል። በሱ ለሚያምኑት ደግሞ ምን ሆኖላቸዋል? ትንሣኤ ሆኖላቸዋል። ስለዚህ ከዚያ በኋላ ያሉት ደግሞ በክርስቶስ ያመኑት ሁሉ በብሉይ ኪዳን የሚሆኑ በአዲስ ኪዳን የሚሆኑ ወደፊትም ለሚሆኑት ሁሉ ጌታ ኢየሱስ ክርስቶስ በኩራት ሆኖላቸዋል። ይቅርታ ሰዓቴ ስለደረሰ እናንተን ላሳትፍ።
እሺ፣ ምናልባት ትንሽ discussion ኑ ላይ ትንሽ confusion የፈጠረብኝን ነገር ብዬ ከዛ ግን ስለ አናስታሲስን እያየን ስለሆነ ስለሱ ማስበውን ነገር ያጠናሁትን ነገር አወራለሁ።
ምናልባት ስለ አናስታሲስ እና ስለ ትንሣኤ ማለት ነው። ከዛ ደግሞ ስለ መነሳት ተወርቷል። ቢቻል የግሪኩን መነሳት ብለህ ያሰብከውን ቃል ብታስቀምጥልን ደስ ይለኛል። ልዩነት አላቸው ስላልክ ማለት ነው። ከትንሣኤና እንትን የኔ አቋም ወይም ደግሞ አቋም ማለት በጥናቴ የደረስኩበት ልዩነት የላቸውም። ትንሣኤ noun ነው፣ መነሳት verb ኡ ነው። ስለዚህ አናስታሲስ አለ እና ብዙ ጊዜ የአናስታሲስን የ noun ኑን form አይደለም ግሪኩ የሚጠቀመው። አናስታሲስ ማነው አናስቲምን አይጠቀምም፣ አንዳንዴ ነው የሚጠቀመው። ግን ኤጊሮ የሚለውን መነሳት ይጠቀማል። እዚሁ የምናነበው ላይ ስለ ክርስቶስ መነሳት ሲያወራ ለምሳሌ ተነስቷል ብለንና ትንሣኤ የሙታን ትንሣኤ የለም ትላላችሁ፣ እንደዛማ ከሆነ ክርስቶስ አልተነሳም ሲል ኤጊሮን ነው የሚጠቀመው ለክርስቶስ መነሳት ማለት ነው። ስለዚህ ልዩነቱ ምንም ግልጽ ስላልሆነልኝ ነው። እና ትንሣኤ የሚለው ቃል የክርስቲያን ቃል አይደለም፣ ክርስቲያኖች ያመጡት አይደለም። በቃ የግሪክ ቃል ነው፣ የነበረ ቃል መነሳት ማለት ነው። ስለዚህ ከሞት ስለመነሳት ነው የሚያወሩት። የሞተ አካል ነው የሚነሳው። ያንን ቃል ወስደው ነው የተጠቀሙት። Understanding ግን አላቸው። ለምሳሌ የአይሁዶች understanding ምን ነበር ከተባለ አላዛር ሞቶ እያለ ሄዶ ሲጠይቃት አታምኝም እንዲህ ሲላት አይ አምናለሁ እንደሚነሳ አምናለሁ የሙታን ትንሣኤ ጊዜ አለች። እዚህ የሚጠብቁት አለ። ባለፈው አብዩ ያነሳው በአንድ ጊዜ ሁሉም ይነሳሉ የሚለውን እንዴ ህይወትና ትንሣኤ እኮ እኔ ነኝ ይላል። እዚህ ይህንን ያገናኘው አላዛርን ከማስነሳት ጋር። እዚህ ቃሉ ተመሳሳይ ነው። መነሳትና በ noun ኑና በእንትኑ አናስታሲስና ኤጊሮን እሱ ነው እየተጠቀመ ያለውና ልዩነቱ አልገባኝም። ምክንያቱም ለክርስቶስም የተጠቀመው መነሳት የሚለውን verb ኡን ሲጠቀም ያንን አሁን ሌላ ቦታ የጠቀስካቸውን ቃላቶች ነው ኤጊሮን ነው የሚጠቀመው ሌላ ቦታ የተጠቀመውን እዚህም ማለት ነው። ስለዚህ ልዩነቱ አልገባኝም። ልዩነቱ ግን ምንድነው ከተባለ theological ግን ልዩነት አለ። ምክንያቱም የ even አንዳንድ አይሁዶች ላይ ለምሳሌ ሁለተኛ ባሮክን ካነበባችሁት ትንሣኤን ሲያስቡ የሚያስቡት የተለወጠ አካልን አይደለም። የክርስቶስ ሲታሰብ የተለወጠ ነው። የተለወጠ ግን ሲባል continuity ግን የለውም አይደለም። ከዚህ አካል ጋር ይቀጥላሉ። የክርስቶስ የተነሳው ያው የሞተው ስጋው ሲነሳ ግን የማይሞተው ነው የተነሳው፣ የማይበሰብሰው ነው የተነሳው። Continuity አለ፣ discontinuity አለ፣ ሁለቱም ማለት ነው። ቃሉ ላይ ግን ካወራን ቃሉ ማለት መነሳት ነው። ከዛ የሞተ አካል መነሳት ነው። ያ ማለት ለምሳሌ ከሞት በኋላ ስላለው intermediate state የሚያወራ ነገር አይደለም። ሰዎች ከሞቱ በኋላ በጌታ ዘንድ አሁን ያለው ለምሳሌ እነ ጳውሎስ ትንሣኤ አላገኙም፣ ወይ ደግሞ የሞቱ ክርስቲያኖች አሁን በትንሣኤ አይደለም ያሉት፣ በትንሣኤ አካል አይደለም ያሉት። በትንሣኤ አካል የትንሣኤ አካል ማለት ኢየሱስ ክርስቶስ ሲመጣ የሚሆን ነው። እዚሁ even የሚነግረን ቆሮንቶስ ላይ እሱ ነው። First fruit ቅድም የጠቀስከው አለ። የመጀመሪያው ነው ክርስቶስ ተነስቷል። እሱ እንደውም በ order ይሆናል ይልና ላንብበው። ነገር ግን እያንዳንዱ ሰዎች ሁሉ በአዳም እንደሚሞቱ እንደዚሁ ሰዎች ሁሉ በክርስቶስ ሕያዋን ይሆናሉ። ነገር ግን እያንዳንዱ በተራ በራሱ ተራ ይሆናል። ተራው ምንድነው ከተባለ መጀመሪያ በኩራት የሆነው ክርስቶስ፣ ከዚያም በኋላ እርሱ ሲመጣ የክርስቶስ የሆኑት። ስለዚህ ሁለቴ ነው ያለው ማለት ነው። ያ ማለት event ኡን ካየነው ሁለት ነው። አንደኛው ክርስቶስ የተነሳው ነው። ሁለተኛ happen ደግሞ የሚያደርገው በክርስቶስ የሞቱት እንዳለ አንድ የሚነሱት ነው። መቼ? እርሱ ሲመጣ። ይሄ ነው ትንሣኤ አካል ነው ማለት ነው። ከአካል ውጪ intermediate state ን የሚያወራ ግሪኩ እንደዛ አይደለም። ቃሉ even ሆኖ አያውቅም። ቅድም ልዩነት እያልከው ላይሆን ይችላል፣ ግን confusion ስለፈጠረብኝ ነው። መነሳትና ትንሣኤ ይለያያል ሲባል ለክርስቶስም መነሳት verb ኡን ሲጠቀም ኤጊሮ ነው፣ በቃ ሌላ ቃል የለውም ነው። ስለዚህ ትንሣኤ ማለት አንደኛ የሞተው አካል ነው የሚነሳው፣ ሁለተኛ intermediate ስለሆነ state የሚያወራ ነገር የለውም። ያ ማለት አሁን የሞቱት በክርስቶስ ሆነው የሞቱት አሁን ላይ የትንሣኤ አካል አልለበሱም፣ ይጠብቃሉ። ጌታ ዳግም ሲመጣ አንድ ጊዜ የሚሆን ነው። እንደውም ተሰሎንቄ ላይ ምናምን ምናምን አንቀድማቸውም ይላል። ጌታ ሲመጣ በህይወት ያሉት እዛው እንለወጣለን፣ ስለመለወጥ ነው እዚህ አለው ማለት ነው። የሞቱት ይነሳሉ፣ ከዛ ያሉት ደግሞ ይለወጣሉ። ጌታን ስለመቀበል ያወራል። አንድ ጊዜ የሚሆን ነው። ሞት የሚባለው ነገር ደግሞ defeat ይደረጋል። እዚህ አሁን ትንሣኤ ማለት በመጀመሪያው አዳም የገባ አለ ሞት፣ የአካል ሞት። በሁለተኛው አዳም ደግሞ ያንን ነው አንዱ የሚያደርገው። ስለዚህ ስለ recreation ነው እያወራን ያለነው። እግዚአብሔር እንዴት ነው ህዝቡን ጥሎ እያመለጠ አይደል፣ ይዞ እያመለጠ አይደለም። ሲፈጥር አካል ፈጥሯል፣ ስጋ ፈጥሯል። በኃጢአት ምክንያት የአካል ጉዳት ደርሶበት እየሞተ ነው፣ ይሞታል ሰው። እዚህ ያን creation ኔን በቃ ተበላሸብኝ፣ ስለዚህ ይዣቸው ላምልጥ አይደለም ሂደቱ። በአዳም በመጀመሪያው አዳም የተበላሸውን ነገር እያስተካከለ ነው። ስለዚህ መልሰን የምንለብሰው አካል ነው ማለት ነው። ምናልባት ይሄ ስንደርስበት የምናየው exegetical እንትኑን ስጋና ደም የእግዚአብሔር መንግስት አይወርስም ለጳውሎስ theological term ኦች ስለሆኑ እንጂ ጌታ ኢየሱስ ክርስቶስ ተነስቶ ያሳያቸው ያንኑ አካሉ የተለየ ነገር አይደለም። ስለዚህ ስለ ትንሣኤ ስናወራ እሱን ነው እያወራን ያለ ነው ማለት ነው። ስለዚህ አሁን ምናልባት ይሄ ነው ያለው definition፣ ቃሉ ይሄ ነው፣ የክርስቲያን ቃል አይደለም። ቃሉ የመጣው ይሄ ነው። ከዛ የቆሮንቶስ ሰዎች resurrection ን እየካዱ ነው ሲባል ትንሣኤ የለም ሲሉ በአካል መነሳት የለም። ምክንያቱም እንትና ሞገስም ባለፈው ብሎታል። እንደውም በዚህ ጉዳይ ላይ ደግሞ ቃሉ ላይ እንደጻፈ ስለማቅ ከኛ በላይ ብዙ መናገር የሚችለው እሱ ነው። ይሄኛው አካል የሚበሰብስ ነው፣ ትክክለኛው አይደለም፣ ጥሩ አይደለም። ስለዚህ ነፍስ ነችና ሄዳ የእነሱ ፍልስፍና አማልክትን የሚቀላቀለው ነፍስ ነው። ስለዚህ ይሄኛው ተመልሶ የሚባል ነገር የላቸው። ስለዚህ ቆሮንቶሳውያን ያ አመለካከት ስለሆነ ያላቸው እየካዱ ያሉት ትንሣኤ ነው። የሞተ አይነሳም እያሉ ሞት አለ መነሳት የለም። ትንሣኤ ሲጀምር ለሞተ ሰው እንጂ ለምሳሌ ስለ አካል የማናወራ ከሆነ የክርስቶስ መነሳት ትርጉም የለውም። ክርስቶስ ከሞተ በኋላ በቃ ያኛው ህይወቱ ማለት ነው ከስጋው ተለይቶ ስላለው ህይወቱ ማውራት ነው ማለት ነው። ስለዚህ ለነሱ ያላቸው understanding እየካዱ ያሉት ትንሣኤ የሚለውን ነው እንጂ ቃሉ ትንሣኤን እየተጠቀሙ ትንሣኤ ማለት ለኛ መንፈሳዊ ነው እያሉ አይደለም። የሆነ ከሞትም በኋላ ያለ አካል ወይ ደግሞ disembodied የሆነ ወይ ደግሞ ሌላ አይነት አካል እያሰቡ አይደለም። Even መንፈሳዊ አካል የሚለውን ሲጠቀም ሶማን ይጠቀማል እና body ነው አካል ግዑዝ ስለሆነ ነገር እያሰበ ነው። የሳይኪ አለ፣ ነፍስ ይላል፣ ነፍስ የለበሰችው አካል አለ። አሁን ደግሞ መንፈስ በክርስቶስ ያለው ይሄም theological term ነው። የጳውሎስን አጠቃቀም እያየን ማየት እንችላለን፣ ችግር የለውም። ስለዚህ ስናወራ ስለ አካል ትንሣኤ ነው፣ አንድ ጊዜ የሚሆን ነው። ይሄ ነው እንትኑ ያለኝ ትንታኔ ወይም የቃሉ ጥናት ይሄ ነው። ግን ቢቻል በ verb ኡና በእንትኑ መካከል ያለው ምክንያቱም ለክርስቶስም ትንሣኤ እየተጠቀመ ያለው ሌላ ቦታ የጠቀስካቸው መነሳትን ነው ኤጊሮ የሚለው ነው። ስለዚህ ልዩነቱ ስላልገባኝ ነው እኔ ልዩነት የለውም ብዬ።
እሺ፣ አብዛኛው ላነሳው ያሰብኳቸው ነገሮች ቢኒ ያው ሄዶባቸዋል። የዚህ ትንሣኤ ጉዳይ በጣም መሰረታዊ ነገር ነው በክርስትና። ክርስትናን ከሌሎች ሃይማኖቶች የሚለየው ትንሣኤ ነው። ክርስትናን ብቻ ሳይሆን በክርስትና ውስጥ ያሉ denomination ኖች እያንዳንዳቸው ብንፈትሻቸው ትንሣኤ ላይ ወይ resurrection ላይ ከፍተኛ ልዩነት አለ። እኔ አሁን ይህንን ጥያቄም እና አስተያየትም ሰጠው ጥያቄም ጠይቀው ግሪክን ምንም የማያውቅ እንደ መሀይም ሆኜ ነው። ስለዚህ አሁን የቃላት ጉዳይ ላይ አላቅም ማለት ስለዚህ እንደማያውቅ፣ ሁለተኛ ደግሞ dispensation፣ millennials፣ preterism ምናምን የሚባሉ ነገሮችንም እንደማይገባው ሰው ሆኜ ነው የምጠይቀው፣ እንደማያውቅ ሰው። እነዚህ ሀሳቦች ራሳቸው ለትንሣኤ የሚሰጡት ወይ ለዘላለም ሕይወት የሚሰጡት ትርጓሜ የተለያየ ስለሆነ ማለት ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን፣ በውጭም ኦርቶዶክስ፣ በካቶሊክም በፕሮቴስታንትም ትንሣኤ ላይ ከፍተኛ ልዩነት አለ። ድሮ ብቻ አይደለም። ስለዚህ ይሄ በጣም important ነገር ነው። ክርስትና ራሱ በክርስትና መኖር value ወይንም እሴቱ ትንሣኤ ነው። ትንሣኤ ላይ ያለው ልዩነት ነው። አብዛኛው መዳረሻችንን አለማወቃችን ነው አሁን ያለንበትን ሁኔታ በአግባቡ እንዳንኖር የሚያደርግም ብዬ አስባለሁ። እምነታችንን እንዳንመሰረት ያደረገን። ይህን ካልኩ ይህንን መሰረት ካጸናው ጳውሎስ ቆሮንቶሶችን እስካሁን እስከ ምዕራፍ 15 ድረስ በክርስትና አኗኗር፣ በቤተ ክርስቲያን ስነ ምግባር፣ በትዳር ውስጥ ስላለ ጉዳይ፣ ስለ ጣዖት አምልኮና እዛ ጋር ስለሚደረጉ ስነ ስርዓቶች ላይ የክርስቲያኖች አስተዋጽኦ ምን መሆን እንዳለበት ያለውን ነገር ከዘረዘረ በኋላ ምዕራፍ 14ን ሲደመድም ሁሉ በአግባብና በስርዓት ይሁን ብሎ ዘጋው። ይሄ እዚህ ምድር ላይ ሳለ አንድ ክርስቲያን ለመኖር እንዴት መሆን አለበት ከማህበረሰቡ ጋር ከሚስቱ ጋር ምናምን ምናምን ያለውን ነገር ዘጋውና important ኡን ነገር ጋር መጣ። ዋናው ምዕራፍ 16 መዝጊያ ነው፣ እቅዱ ምናምን የሚያወራበት ነው። ምዕራፍ 15 ግን ለክርስትና መሰረት የሆነ ነገር ነው ያስቀመጠው። ይሄ ሁሉ ጭቅጭቅ በምድራዊ ህይወታችሁ በቤተ ክርስቲያን ውስጥ ያለው ነገር በሙሉ ግን እንዳለ ሆኖ አሁን ደግሞ ላስታውሳችሁ እፈልጋለሁ አለ። Basic ኡን ወደ ዋናው ነገር ተመለሰ። ይሄ ዋናው ነገር እኛ የዳንበት ጉዳይ ነው። ክርስትና የቆመበት መሰረት የኢየሱስ ክርስቶስ ትንሣኤ ነው፣ መነሳቱ ነው። ይህንን ትንሣኤ ነው ዋናው። ይሄ ሁሉ ጭቅጭቅ ሆኖ የነገርኳችሁ ነገር ምናምን ሁሉ ነገሩ እንኳን ሆኖ የሆናችሁትን ሆኖ ይህንን ከረሳችሁ ግን እምነታችሁ ከንቱ ነው አለ። ዜሮ ነው፣ vain ነው፣ ግብዝነት ነው፣ ባዶ ነው። ይህንን ከረሳችሁ እንደውም ክርስቶስ በመካከላችሁ የለም፣ vain ነው።
ዋና አጥብቃችሁ መያዝ ያለባችሁ ከነዛ ሁሉ ጭቅጭቆች ይሄ ትንሣኤ ነው አለ። ባለፈው ሳምንት እንደተማርነው እንዳየነው ከዛ በፊት ባለው ክፍል ውስጥ የኢየሱስ ክርስቶስ ትንሣኤ ትክክለኛነት ምስክር ጠርቶ አረጋግጧል። አንድ ምስክር አንድ ጉዳይ በሁለት ይጸናል። እሱ ግን ከ500 በላይ የሆኑ ሰዎች አይተውታል ኢየሱስ ክርስቶስን ከተነሳ በኋላ። እንደውም ያዕቆብን ጠቅሶታል። ከኬፋ በኋላ ሴቶቹ ምናምን ሳይጠቅስ ሐዋርያትን ብሎ ግን ያዕቆብን፣ ያዕቆብ ብዙዎች ይህ የዘብዴዎስ ልጅ ወይ የዮሐንስ ወንድም ያዕቆብ ሳይሆን ያዕቆብ የተባለው ለ12ቱ ሐዋርያ ከተባለ ያዕቆብ የክርስቶስ ኢየሱስ ወንድም ነው። እንደውም ክርስቶስን እንደ ጌታ የተቀበለው በትንሣኤው ምክንያት ነው ይላል። ሰዎች የዳኑት ደህንነት ያገኙት እንደዚህ መቶ ምናምን even ሐዋርያቶች በጌታ ያመኑት በትንሣኤው ነው። ከትንሣኤው በኋላ ካዩት በኋላ ነው ያመኑበት እንኳን ከዛ በፊት ጥርጣሬ ያላቸው። ራሱ ጳውሎስ እኔ እንኳን አለ እንደ ጭንጋፍ የሆንኩኝ ሰው ክርስቶስን ያወቅኩት በትንሣኤው ስላየሁት ነው አለ። እኔ ራሴ አይቼዋለሁ፣ experience አድርጌዋለሁ፣ ለአምስቶቹ ታይተዋል። ይሄ እውነት ነው አለ። ስለዚህ ክርስቶስ ትንሣኤ ላይ ነው እንጂ የተመሰረተ ነው። ክርስቶስ ከተነሳ ሞትን ከገደለ የእሱ ትንሣኤ ነው ሞትን የገደለው። እንደውም መሞቱ common ነው፣ ማንም ሰው ይሞታል። አሟሟቱ common ነው፣ reason ኑ ነው የሚለየው። የክርስቶስን ግን ለየት የሚያደርገው ሞትን ድል አድርጎ በመነሳቱ ምክንያት ነው። እኛም የምንድነው ክርስቶስን ስናምንና ክርስቶስ ከሙታን እንዳስነሳው ስናምንና ስንናገር ነው የምንድነው ይላል። ድህነታችን ያለው እሱ ጋር ነው። ሐዋርያትም የተሰደዱት የተገደሉት ራሱ ጳውሎስም የሚገላቸው ያ ክርስቶስ ኢየሱስ የሞተውን ተነስቷል ብለው ስለሚሰብኩ ነው። በኋላ ላይ እሱ ራሱ ገቢ የተደረገው ወደዚህ እምነቱ ማለት ነው። አግሪፓ ጋር ሲሄድ ስለ ትንሣኤው ነው focus ያደረገው። ይሄ ስለ ትንሣኤ focus የሆነበት ምክንያት እኛ ተስፋችን ትንሣኤ መሆኑን ለማረጋገጥ ነው። ይሄ ምድር የምንኖረው ኑሮ አሁን እዚህ ያለው ስቃዩ ምኑ ምኑ እኛ እሱ እንዲታደስልን እንዲስተካከልልን አይደለም ጌታን ያገኘ ነው። ይሄ life የሚያበቃ የሚሞት የሚበሰብስ life ነው። እኛ ተስፋ አለን። ሰው ሲሞት ከአካባቢያችን ሲለይ እንኳን እንድንጠነክር በትንሣኤ እንገናኛለን ከዚህኛው ሰውዬ ጋር ትንሣኤ አለ። የሞተው ላንቀላፉት ወይም ለሞቱት ሰዎች ሁላ ያለን ሐዘን በመጠን እንዲሆን ይልቁኑ እንድንበረታ የሚያደርገን እንዳናዘን የሚያደርገን እምነታችን ተስፋ እንደሌለው የሚያደርገን ትንሣኤ መኖሩ ነው። ታዲያ ይህ ትንሣኤ ምን አይነት ነው ነው ደግሞ ክርክሩ አሁን ከዛ በኋላ ያለው ትንሣኤ ምን አይነት ትንሣኤ ነው? አሁን አካላዊ ትንሣኤ ነው ያለው ወይስ እንደሚባለው ከክርስቶስ ኢየሱስ ጋር ተነስታችሁ በሰማያዊ ቦታ ስፍራ ይዛችኋል በሚለው ሄደን ወደፊት የሚኖረው አካላት ትንሣኤ አይኖርም ወይ? እኔ አሁን ጥያቄ የምጠይቃቸዋለሁ። የመጀመሪያው ግልጽ መሆን ያለበት ትንሣኤ የሚያገኙት በክርስቶስ ኢየሱስ ያመኑ ብቻ ናቸው ወይ? አካላዊ ትንሣኤ ያሉት የሞቱት ሰዎች ያገኙት እነሱ ብቻ ተነስተው ከዛ በኋላ ምን ይሆናሉ የሚለውን አሁን እንተውና አካላዊ አንደኛ አካላዊ ትንሣኤ አለ የለም? ይሄ በጣም ግልጽ ነው፣ እንትን ማለት አለብን። አካላዊ ትንሣኤ አንድ፣ ሁለተኛ ሲነሳ የሚነሳው አካላዊ ትንሣኤ አግኝተው የሚነሱ ሰዎች አማኞች ብቻ ናቸው ወይስ ያላመኑትም ይነሳሉ? ሁለት፣ ያላመኑት ለዘላለም ሞት ሄደዋል ሲባል ሞት ሞቷል፣ ክርስቶስ ገሎታል። ግን ለዘላለም ሞት የተጠበቁ ሰዎች አሉ ያላመኑት። እነዛ resurrect አድርገው በአካላቸው የዘላለም ሞት ውስጥ የሚኖሩት ወይስ የዘላለም ሞት ማለት ምን ማለት ነው? ትንሣኤን ካነሳ እነዚህ ነገሮች መመለስ አለባቸው በግድ። እኛ ይሄኛው ስጋችን ከበሰበሰ በኋላ ክርስቶስ የማይበሰብሰውን ይዞ ተነስቷል። እኛስ ያንን ስጋዊ የማይበሰብሰውን ይዘን በአካል አንነሳም ወይ? ክርስቶስን ፊት ለፊት አናየውም ወይ? ምንድነው ትንሣኤስ የሚለው ነገር clear መሆን አለበት።
እሺ፣ ይሄ ክፍል I think በዚህ ሳምንት የሚያልቅ አይመስለኝም። ሰፊ ክፍል ነው ትንሣኤ ራሱ ማለት ነው። ምክንያቱም በጣም መሰረታዊ ትምህርት ነው። እዚህ ላይ miss ካደረግን everything miss አደረግን። ስለዚህ I think ወደ ቁጥሩ ከመግባታችን በፊት መደገም አለበት ብዬ አስባለሁ። ቢኒ ያለው ሀሳብ ላይ ትንሽ ይጨምርና ግን ወደ እኔ የተዘጋጀሁት ክፍል ይላሉ። ቢኒ ያለው ላይ ኤጌሮና አናስታሲስ የሚለውን ቃል ይመስለኛል አንተም ያነሳው፣ ምክንያቱም ሌላ መነሳት የለም ከሁለቱ ውጪ ማለት ነው። So እነዚህን እያነሳን ከሆነ የመጀመሪያው ለጌታ ኢየሱስ ክርስቶስ ተጠቅሞታል። ይህ መነሳት ማቴዎስ 28 ቁጥር 6 ላይ በዚህ የለም ተነስቷል እንደተናገረው የሚለው ኢጌሮ ነው። ኤጌሮ ነው እዚህ ላይ የሚጠቀመው ማለት ነው። ስለዚህ ኤጌሮ ስለ ትንሳኤ እያወራ ነው ማለት ነው።
ከዛ ቅድም ያልከው መነሳት ለምሳሌ ይለያል ላልከው ጉዳይ ቆሮንቶስ ላይም ኤጌሮን ተጠቅሟል ኢየሱስ። ከዛ ስለ ከሞት መነሳት ተነስተው ስለሚሞቱ ሰዎች የሚለው ነገር ደግሞ ማርቆስ 5 ከ41 እስከ 42 ባለው ጌታ ኢየሱስ ክርስቶስ ጣሊታን ያስነሳበት፣ ተነሽ ቁሚ ያላት፣ እሱ ጋር የተጠቀመው ቃል ኤጌሮ ነው። ጌታ ኢየሱስ ክርስቶስ በዚህ ዓለም ተነስቷል የሚለው ኤጌሮ ነው። እሷንም ከሞት ሲያስነሳ ተነሽ ያለባት ቃል ኤጌሮ ነው። The same ነው። መጽሐፍ ቅዱስ እንትናችን ለማየት ማለት ነው። ከእንደገናም ዮሐንስ ምዕራፍ 2 ላይ ስለ ቤተ መቅደሱ ይሄን ቤተ መቅደስ አፍርሱት ድጋሚ ያስነሳዋለሁ ሲል የተጠቀመው ኤጌሮ ነው። ይሄ ሲናገር ግን ስለ እሱ ትንሳኤ ተናገረ ብሏል። ስለዚህ ከሞት ሲያስነሳትም የተጠቀመው ቃል ስትነሳም ኤጌሮ ነው። ከእንደገና ኢየሱስ ክርስቶስን ተነሳም ሲል የተጠቀመው ኤጌሮ። Difference ኣቸው ምንድነው? ኤጌሮ action ኑን የሚወስደው ሌላ አካል ነው። እግዚአብሔር አስነሳው። ማስነሳትን ያስኬደው ሌላ verb ስለሆነ ማለት ነው። ስለዚህ action ነው የሚያወራው። Action ኑ በሌላ አይነት ከሄደ በብዛት እናገኛለን ማለት ነው። ስለዚህ ግሪክኛው ሁለቱንም ሲጠቀም አንዱ እንደ word፣ አንደኛው እንደ verb፣ አንደኛው እንደ noun ነው ይጠቀም ያለው እንጂ difference የላቸውም። ግን ቅድም ቢኒ ተናግሯል። Theologically እንትን አላቸው። ምክንያቱም ትንሳኤ ሲባል transformation ውስጡ ስላለበት ማለት ነው። መነሳትን ግን አይክድም። የአካል መነሳትን ይልና ከዛ ግን የአካል መነሳት ብቻ ግን አይደለም፣ transformation አለው የሚል ነገር አለው። እሱ ላይ በደንብ ይሰመር ለማለት ነው። ሌላው historical ነገሩን ትንሽ ማውራት ፈልጋለሁ። በተለይ ስለ ትንሳኤ ሲነሳ የተዘጋጀሁትን በሶስት ክፍል ማለት በሁለት basically ማየት ፈልጋለሁ። በእርግጥ በሶስት ነው የሚሆነው፣ ምክንያቱም ጳውሎስና የአይሁድ አመለካከት የተለየ ነው። የሚለይበት አንድ ነገር ላይ ብቻ ስለሆነ ኢየሱስ ላይ ነው የሚለያዩት። ከዛ ውጪ የግሪክ አመለካከት አለ። So እዚህ ላይ በምናይበት ጊዜ የመጀመሪያው ለምሳሌ ጳውሎስ ምዕራፍ 15 ላይም ሲያወራ የሚያወራቸው ነገሮች አሁን የምናየው ላይ ክርስቶስ ኢየሱስ የትንሳኤውን የአካል ትንሳኤ እንደሆነ በደንብ ይነግረናል። እዚህ ላይ እንግዲህ ቆሮንቶስ ላይ ወደ ውስጥ ስንገባ ምናየው ይሆናል። ከዛ የግሪክ ሮማ ምንድን ነው የሚያስቡት? Platonism በተለይ ምንድን ነው የሚያስበው? ፕሌቶ ብሎ የሚለው ነገር ምንድን ነው? Forms የሚለው ነገር አለው። ምንድነው? አካል ይሄ ሰውነት የሚባለው ነገር፣ body የሚባለው ነገር ለሰው ልጅ እንትን ነው፣ እስር ቤት ነው ነው የሚለው። ስለዚህ የሰው ልጅ ነፃ የሚሆነው ከዚህ እስር ቤት ሲወጣ ነው። ስለዚህ ለሱ አካል ማለት እስር ቤት ነው ብሎ ያስተምራል። ይህንን check ማድረግ ይቻላል። Platonism በጣም በዚህ የታወቀ ነው። ከዛ Epicureanism የሚባል አለ። Epicureanism የሚባሉት ሞትና ኤፒኩሪየስ የሚባል ሰው ነው እንግዲህ ይህም ፈላስፋ ነው፣ የግሪክ ፈላስፋ ነው። ምንድነው የሚለው? ሞትና ህይወት አንድ ላይ አይገኙም። ስለዚህ ሞትን መፍራት አያስፈልግም። አንድ ሰው በህይወት አለ ማለት ሞት የለም ማለት ነው። አንድ ሰው ሞቷል ማለት ህይወት የለም ማለት ነው። አንድ ላይ አይገናኙም። ስለዚህ ከትንሳኤ ምናምን የሚባል ነገር የለም። ሁለቱ አንድ ላይ መገኘት አይችሉም። ከሞተ ሰው የለም፣ ካለ ሰው ሞት የለም የሚል ነገር አለው። ይሄ ሙሉ ለሙሉ የሞትን መሸነፍ የሚክድ ነው። ይሄኛው አንደኛው የቆሮንቶሶች የተጠቁበት አይነት አመለካከት ነው። ሁለተኛው ላይ ስለ Jewish አመለካከት ብናይ አሪፍ ነው። የአይሁዳይዝም አመለካከት አይሁዶች literally የሚያስቡት የአካል ትንሳኤ ነው፣ በተለይ ፈሪሳውያን ማለት ነው። ስለዚህ ጳውሎስ ሲመጣ የአካል ትንሳኤን ካደው ወይ ፈሪሳዊ ስለነበረ ካለን አልካደውም፣ አንድም ቦታ አናገኝም። ከዛ ባለፈ ደግሞ ዳንኤል 12:2 ላይ ስለ አካል ትንሳኤ በደንብ ይናገራል። ሌሎችም እነ ባሩክ ምናምን ጠቅሷል ቅድም። እነዚህ መጽሐፍ ቅዱስ እኛ የምንቀበላቸው አይደሉም፣ ግን still የአይሁድ አመለካከትን በደንብ የሚያሳዩ ናቸው። አይሁዶች ምን ያስባሉ ስለ ትንሳኤ የሚባለውንም በደንብ የሚያሳዩ ክፍሎች ናቸው። ስለዚህ እነሱን አይሁዶችን አመለካከት ማየት በጣም አሪፍ ነው። ኢየሱስ አይሁዳዊ ነው። ክርስትና የአይሁድ መሰረት ላይ የበቀለ ነው፣ ከግሪክ አይደለም የመጣው። ስለዚህ እነዚህ ማየት ያስፈልጋል። So የ body የሚለው ነገር በዚህ እናያለን። So Platonism እንደ እስር ቤት ያየዋል የሚለው ነው። ሌላው ጳውሎስ የሚያነሳው ነገር ምንድነው? Transformation አለበት፣ continuity አለበት ይላል። ይቀየራል፣ ይለወጣል አካል፣ ከዛ ደግሞ የቀጠለ አካል ነው የሚለውን ነገር በደንብ ይነግረናል። ቆሮንቶስ ላይ ወደ ውስጥ ስንገባ በደንብ የምናየው ይመስለናል። ስለዚህ ይህም ከግሪክ አመለካከት በጣም የተለየ ነው። ምክንያቱም እነሱ ቀጣዩ ዓለም ከዚህ የተለየ ነው። እዚህ የሚሞተው ሰው ይቀራል እዚህ በቃ body፣ ምክንያቱም እስር ቤት ስለሆነ እዚህ በስብሶ ይቀራል የሚል ነገር አላቸው። ጳውሎስ ደግሞ በዚህ ተቃራኒ no no፣ የሚቀጥለው ይሄ body ነው። ቅድም ታምሬም እያነሳው ነበረ። የሞተብንን ሰው ስናገኝ የምንጽናናው በዚህ body ስለሚነሳ እንደሆነ ጳውሎስ ሌላ ቦታም በደንብ ይናገራል። So continuity አለበት። ሌላው የ Jewish ላይ በጣም ትልቁ የሚያነሱት እንግዲህ አራተኛ ዕዝራ የሚባል መጽሐፍ አላቸው። እዛ ላይ ያነሱታል። አሁን ይህ እነዚህ መጽሐፎች የሚጠቅሰው እንግዲህ የአይሁድ አመለካከትን እንድናስብ ነው። እንደ መጽሐፍ ቅዱስ የጠቀስኳቸው አይደለም። እዚህ ላይ ሰምረልኝ ሌላ እንትን እንዳይባል ማለት ነው። እሺ፣ ሌላው የ Jewish አመለካከት ላይ ካየን ኢሳያስ 26ን ማየት እንችላለን። ኢሳያስ 26 29ም ስለ ትንሳኤ በደንብ ያወራል። ሄኖክ መጽሐፍ አሁንም የ Jewish አመለካከትን ለማወቅ እንግዲህ ብዙ ስለሆነ ነው የምፈጥነው። ስለዚህ ምንድን ነው የምንለው ከተባለ ግሪክ አመለካከት ነው ባጭሩ። የቤተክርስቲያን አባቶች ብዙዎቹ ተቃውሞታል እና ኢራኒየስ በዚህ ነገር ተቃውሞታል። Against Heresies አንደኛው አባት ስሙ ጠፍቶብኝ ነው እንጂ እንደውም አንድ የጻፈው ትምህርት ምንድን ነው የሚለው? የትንሣኤ አካል የለም የሚሉትን በጣም የወቀሰበት ትምህርት አለ በ18 ወይም በሁለተኛው century ላይ ማለት ነው። Justin Martyr ም ብሎታል። ከዛ ውጭ አንድ ትልቅ አባትም ይሄን ነገር አንስቶታል። ስለዚህ እነሱን ተቃውሞ ነው የጻፉ፣ በአካል ትንሣኤ የለም የሚሉትን ተቃውሞ ነው የጻፉ። ስለዚህ የቤተክርስቲያን አባቶችን ካየን ይህን ትምህርት በደንብ defend ማለት በጣም ተችተዋቸዋል፣ ይህን እንደዚህ በማለታቸው ማለት ነው። ስለዚህ ዛሬም እኛ እንግዲህ የምናነሳው የዕብራውያንን አመለካከት ነው። ዕብራውያን ምንድን ነው የሚያስቡት? ምክንያቱም ጳውሎስ ፈሪሳዊ ነው። የጌታ ኢየሱስ ክርስቶስ ከፈሪሳውያን ጋር ሲከራከር ስለ ትንሣኤ አንድም ቦታ አልተከራከረም። ይህንን በደንብ ፈልጋችሁ ልታሳዩ ትችላላችሁ ካገኛችሁ። ስለ ትንሣኤ የተከራከርከው ከሰዱቃውያን ጋር፣ ያ ማለት ፈሪሳውያን ትክክል ናቸው ማለት ነው። እናንተ መጽሐፍን ትመረምራላችሁ ይላቸዋል። ሕይወት እንዲሆንላችሁ ወደ እኔ አትመጡም። ማንን ነው? ፈሪሳውያንም ማለት ነው። ስለዚህ የእነሱ ስህተት ወደ ኢየሱስ አለመምጣታቸው እንጂ መጽሐፍን መመርመር ላይ ጎበዝ እንደሆኑ መስክሮላቸዋል ኢየሱስ። ወደ ኢየሱስ ቢመጡ ነበር ትርጉም full የሚያገኙት። ጳውሎስ ወደ ኢየሱስ ሲመጣ የትንሣኤ ሙሉ ትርጉም አገኘው ማለት ነው። የሆነው ያ ነው እንጂ አልቀየረም አመለካከቱን ማለት ነው። ስለዚህ ከዕብራውያን ያፈነገጠ ትምህርት በጣም አደገኛ እንደሆነ መናገር ፈልጋለሁኝ ነው። ሌላው የአይሁዳውያን ትምህርት ላይ ሲነሳ መጽሐፍ ቅዱሳችን ጴጥሮስ አንድ ያነሳው ነገር አለ። ምዕራፍ 2 ላይ ሐዋርያት ሥራ ላይ ስለ ዳዊት ሲናገር፣ ስለ ክርስቶስ ኢየሱስ ሲናገር፣ ክርስቶስ ኢየሱስ ስለ ትንሣኤ ሲያነሳ ነፍሴን በሲኦል አትተዋትም ብሏል ዳዊት ነቢይ ስለሆነ፣ እንደምታውቁት ይላቸዋል። ዳዊት መቃብሩ በእኛ ዘንድ ነው፣ አልተነሳም። ስለዚህ ስለማን ነው ያወራው? ስለ ኢየሱስ። ስለዚህ ጴጥሮስ ምን እያሰበ ነው ያለው? ስለ አካል ትንሣኤ። ዳዊት አልተነሳም። ምኑ ነው ያለው? መቃብሩ ይሄው አለ። That means body ው እዚህ ውስጥ ነው ያለው፣ መቃብር ውስጥ ነው ያለው። ስለዚህ ዳዊት ስለማን ነው ያወራው? ስለ ኢየሱስ ነው። ለምን መቃብሩን ብትሄዱ አታገኙም፣ የለም አካሉ። ስለዚህ የአካል ትንሣኤ እዚህ ጋር ካልተነሳ እንዴ ዳዊትማ መከራከር ይችላሉ እኮ እነሱ። ዳዊትማ በቃ በመንፈስ እኮ ተነስቷል እኮ፣ ስለ አካል አይደለም የሚያነሳው መጽሐፍ ማለት ይችሉ ነበር። ጭራሽ እንደዚህ አስተሳሰብ የላቸው በጭራሽ ማለት ነው። ስለዚህ የግሪክ አስተሳሰብ እንደሆነ በደንብ እንዲሰመር ፈልጋለሁኝ የሚለውን ለማንሳት ነው። የአባቶቹን በተለይ ሶስት አባቶችን next week ላይ ይዣቸው እመጣለሁኝ። አሁን የያዝኩ መስሎኝ ነበር። I think ወረቀት ላይ ብቻ ነው ያለው። እነዛ በጣም ወሳኝ አባቶች ስለሆኑ ነው። አመሰግናለሁ።
ትንሣኤ ውይይቱ በጣም ጥሩ ነው የምለው ምንድን ነው፣ ምን ያህል ግን ሁላችንንም አካቷል ነው። በጣም አለ አይደለ ረቂቅ እንዳይሆንም እንዴት እናውርደው የሚለውንም እያሰብን ብንወያይ፣ ምክንያቱም የተወሰንን ሰዎች ልክ ነው የምንነጋገረውን እናውቀዋለን፣ ግን ወደ down to earth ወይም ወደ መሬት ወርዶ ሁሉም ሰው የሚረዳው ነገር ግን ብናቀብለውም ጥሩ ነው እላለሁ። ልክ ነው። በተለያዩ ምክንያቶች የትንሣኤ ትርጉም በተለያየ ሁኔታ ተዛብቷል። ግን መሰረት ነው፣ የክርስትና መሰረት ነው፣ የእምነታችን መሰረት ነው፣ የነገ ተስፋ ነው እና ሁላችንም ያልነው እንግዲህ ምንድነው፣ ካስሽም ጠቀልለው ትችላለህ። ግን እኔ አሁን ስሰማ ሁላችንም ያልነው ምንድነው፣ የአካል ትንሣኤ ነው መጽሐፍ ቅዱስ የሚያስተምረው ነው። ያንን ነው እያጠበቅን ያለ ነው አይደል? እኔ ካልተሳሳትኩ መጽሐፍ ቅዱስ የሚያስተምረው የአካል ትንሣኤ ነው። የአካል ትንሣኤ ደግሞ ቀድሞ ከኛ ማ ተነስቷል? ክርስቶስ ተነስቷል። እሱ ደግሞ ለኛ በኩራት ነው። እሱ እንደተነሳ ደግሞ እኛ እንነሳለን ነው። ይሄ በቃ ይሄ ነው የሰራ ነው ካልተሳሳትኩ ሁላችንም በአንድ ቃል ይሄ ለሁላችንም በጣም መሰረታዊ ነገር ነው። በአንዳንድ ነገር ግን የተዛባ አመለካከት ለምሳሌ ቅድም የተባለው አይነት ስንሞት ያኔ ትንሣኤ ሆኗል የሚል አንዳንድ ጊዜ የተሳሳተ ንግግር ሰምተናል በእኛ ጉባኤ ውስጥ በአንድ ወቅት ይሆን በተለያየ ወቅት። ያ ግን መጽሐፍ ቅዱሳዊ አይደለም እያልን ያለ ነው። ሰው ሲሞት አሁን ተነስተዋል። እነ ጳውሎስ የትንሣኤ አካል አይደለም፣ ትንሣኤን እየናፈቁ ነው፣ በኋላ ወደፊት የሚሆንን ትንሣኤ እንጂ ትንሣኤን አገኙ አንልም። ትንሣኤ ቅድም ካሳሁን እንዳልከው በ potentially ሁላችን ትንሣኤን አግኝተናል። አሁን ግን በሙሉ consummated ሆኖ ተነስተን ይሄንን ሞት የሚሞተው ነገር የማይሞተውን ሲያሸንፍ ማየት ነው እንጂ ሞተን ትንሣኤ አግኝተናል ካልን ሞት እኮ አሸንፎናል ማለት ነው። ሞት ተለማምዶብን ትንሣኤ ልንል አንችልም ነው። በተለይ Surprised by Hope የሚለው ትምህርታቸው ዩኒቲ ላይ ሲያስተምሩ በተስፋ መደነቅ ማለት ነው። ሞት አሸንፎን እያየን ትንሣኤ አገኘን ካል እዛ ጋር የተሳሳት ነው። ያ የግሪካውያን አመለካከት ነው እንጂ ያ የዕብራውያን ወይም ደግሞ የአይሁዳውያን አመለካከት አይደለም ነው የሚሉት። በሌላ አነጋገር ምን አሉ እሳቸው? ሞት ማለት ከሞት በኋላ ካለ ህይወት በኋላ ያለ ህይወት ነው። ከሞት በኋላ ህይወት አለን አይደለም? በክርስቶስ እቅፍ ወይም በአብርሃም እቅፍ ውስጥ እንቀመጣለን። እሱ አይደለም ትንሣኤ። ትንሣኤ ማለት ከሞት በኋላ ካለ ህይወት በኋላ ያለ ህይወት ነው። ከሞት በኋላ ህይወት አለ፣ ከዛ በኋላ ያለው ህይወት ነው ብሎ በደንብ አድርገው ጥንታዊ ቃሉን አመጣጡን የዕብራውያኑን አመለካከት በደንብ አስደግፈው ጽፈዋል ማለት ነው። ድንገት በተስፋ መደነቅ የሚል መጽሐፍ ነው። ስለዚህ ከሞት በኋላ ያለ ህይወታችን ትንሣኤ ነው ማለት አንችልም በመጽሐፍ ቅዱስ ህይወት። ከዛ በኋላ የምንጠብቀው ነው። ስንሞት ህይወት አለን። ከዛኛው ህይወት በኋላ ግን አካላችን ክርስቶስ እንደተነሳ በትንሣኤ ሲነሳና ሞት ሲሸነፍ ምኛው ራሳችን ተለማምደን የምናይበት ያ ሂደት እና ክርስቶስን በሞት በትንሣኤው በሞቱ እንደመሰል ነው በትንሣኤው የምንመስልበት ያ ሂደት ያ ነው ትንሣኤ። ያ ነው ትልቁ ተስፋችን። ስለዚህ ነው እምነታችን። ይሄ ከሌለ እምነታችን ከንቱ ነው። ይሄ ከሌለ ምድር ላይ የምናሳዝን ከሁሉም የተጎዳን ምስኪኖች ነን እያለ የሚናገረው ያ ነው። ስለዚህ ይሄንን አጥብቀን መያዝ አለብን። ከዚህ የተዛነፈ ግን የትንሣኤ አመለካከት መጽሐፍ ቅዱሳዊ አይደለም፣ ክርስቶሳዊ አይደለም፣ ሁላችንንም ይጎዳናል ማለት ነው።
ሳምንት የሚደገም ከሆነ ጥያቄ ወደዛው እነሱም ሰርተውበት እንዲመጡ ስለምፈልግ ነው። ምክንያቱም አሁን በትንሣኤ ላይ ልዩነት የለንም። ሁላችንም በትንሣኤ እናምናለን። ይሄ መሰረታዊ ነገር ነው። በጣም ደስ ይላል። ግን በአካል ትንሣኤ ላይም ቢሆን የአካል ትንሣኤ የለም የሚል ሰው ያለ አይመስለኝም። ግን ምን አይነት አካል ነው የሚለው ግን በጣም አከራካሪ ነው። ምክንያቱም ከዘፍጥረት ስንጀምር እግዚአብሔር በቃሉ ታማኝ ስለሆነ አፈር ነህና ወደ አፈር ትመለሳለህ ብሏል። በቃ ከተመ። ይሄው እስከ ዛሬ ድረስ እያየነው ነው። ይሄ መሰረታዊ ነገር ነው። የአካል ትንሣኤ ክርስቶስ ደግሞ ሰማያዊ ነው፣ ከሰማይ ነው የመጣው። አዳም ደግሞ ምድራዊ ነው፣ ከምድር ነው። ስለዚህ ከምድር የሆነው ወደ ምድር ይዞ ነው የሄደው። የሰማዩ ደግሞ ወደ ሰማይ ነው ይዞ ነው የሄደው፣ ካመንበት በትክክል የምናምንበት ከሆነ ማለት ነው። ስለዚህ እዚህ ጋር ግልጽ የሆነ መሰረታዊ ነገር መያዝ አለብን ብዬ አምናለሁ። የአካል ትንሣኤ የለም ብሎ ማመን እሱ የዋህነት ነው። የአካል ትንሣኤ ይኖራል፣ ምንም ጥርጥር የለውም። ግን ምን አይነት አካል ነው የሚለው ግን በደንብ መሰመር ያለበት ይመስለኛል እዚህ ላይ። ስለዚህ ስለ ትንሣኤ ስናስብ ይሄኛውን ብናስብ ጥሩ ነው። ምክንያቱም ጳውሎስም ይህን ስጋና ደም የእግዚአብሔር መንግስት አይወርስም ብሏል። ይህንን ካሰብን ግን ጆባ ሆነናል ማለት ነው። እውነቴ ነው የምነግራችሁ። ምክንያቱም ጆባዎች እኮ ይህንን ነው የሚያስተምሩን፣ ሌላ ነገር አይደለም የሚያስተምሩን። እንነሳለን፣ እናርሳለን፣ እንቆፍራለን። ተስፋችን ምድር ነው። ይሄን ከሆነ የምናስበው በጣም እውነትም ጳውሎስ ያለው የመጨረሻ ከንቶዎች ነን ማለት ነው። ስብከታችንም ራሱ ከንቱ ነው ማለት ነው። ስለዚህ እንደዚህ አይነቱን ሳይሆን ማሰብ ያለብን የምናጠናው ትክክለኛውን ነገር። አንዳንዶቹ አሁን አብዩ የሚያነሳው ቢኒ የሚያነሳቸው እንትኖቹ ጥሩዎች ናቸው። ምንም እንትን የለባቸውም። ቃሉ የእግዚአብሔር ቃል ነው፣ ታማኝ ቃል ነው። ምንም የምንከራከርበት መንገድ የለም። ግን ይሄ ከመገለጥ ጋር አይገናኝ ሆኖ የሚል ጥያቄ ግን አንስቶብኛል። ምክንያቱም ክርስቶስ በአካል ነው የተነሳው። አዎ በአካል ነው የተነሳው፣ ምንም ጥርጥር የለውም። እሱ በኩር ነው፣ እኛም ደግሞ ከእሱ ጋር በኩራት ሆነን ነው የምንነሳው። ክርስቶስ አስነስቶናል ነው የሚለው መጽሐፍ ቅዱስ። ስለዚህ ይሄኛውን በደንብ ብናየው የተሻለ ይመስለኛል። ግን እኔ እንደ እውነቱን መናገር ይሄንኑ ሆነን ከሆነ የምንነሳው በቃ ምድር ላይ ነው የምንኖረው። ለምንድን ነው ሰማዩን የምንፈልገው ካሰብን እንግዲያውም ጆባዎች ትክክል ናቸው ማለት ነው። እና ይሄንን በደንብ እስኪ ስሩበት። እኔ ሌላ ምንም ነገር የለም።
አንዳንዱን ቅድም ሞገስ እንዳለውም ጉባኤያችንም ምናልባት አልፎብን ሊሄድ ይችላል። ዋናው ትልቁ ነገር ግን ስለ ትንሣኤ ማወቃችን ነው የሚለው ገዢ ሀሳብ ነው ብዬ አስባለሁ። ምክንያቱም ሁላችንም የሚያካትት ማለት ነው። አሁን ግሪኩንም ህብሪውንም ምኑንም ጠቀስን፣ ግን ያው አስፈላጊ ስለሆነ አንዳንድ ነገሮች ማየታችን ጥሩ ነው። አናስታሲስ ማለት ትንሣኤ መሆኑን እንደገና ደግሞ በተለይ አሁን ወንድሞች መጀመሪያ የተናገሩት ወንድሞች የግሪክን ፍልስፍና፣ የሮምን ፍልስፍና፣ የእነሱን አስተሳሰብ ከዚህ ጋራ የበለጠ ግን ሊገዛን የሚችለው ነገር ምንድን ነው ብዬ አስባለሁ። Context ወይም አውድ። እሺ ልጠቅልል ብዬ ነው። በቃ ይቅርታ ሰዓት አልፏል። ልክ ነው። እና ያንን ነው ማየት። Context king ነው ይላሉ ወይም ንጉስ ነው ይላሉ የመጽሐፍ ቅዱስ ምሁራኖች። እና context ኡ የሚገዛንን በደንብ ማየት ይኖርብናል። ትንሣኤ አለ፣ በቃ ያን ነው ማወቅ ያለብን። እነሱ ልክ ነው። ይሄ መንፈስ ነች የምትሄደው። የነ Platonism ወይም የነ ኤፒኮሮስ፣ በዚህ ሐዋርያው ጳውሎስም በሐዋርያት ሥራ ምዕራፍ 17 ላይ ይከራከራቸው የነበሩ ሰዎች ሁሉ እነኚህ ሁሉ የሚያስቡት የስጋ ትንሣኤ የለም ብለው ነው የሚያስቡት። የእነሱ አውድ እንደዚያ ቢልም እነሱ በታሪክ ታሪክን ስንመለከት ብዙ አይነት አመለካከት ሊኖር ይችላል። ግን context ኡ ምን ይለናል? ወይም ቃሉ ምን ይለናል? መንፈሳዊ አካል አለ፣ ስጋዊ አካል አለ። ይሄ ስጋና ደም የእግዚአብሔር መንግስት አይወርስም ይለናል። ምን ማለቱ ነው? እሱን ሁሉ ሰርተን መምጣት ይኖርብናል። ብዙ ነገር በዚያን ጊዜ የነበረውን ፍልስፍናና አስተምሮ በደንብ ልናየው እንችላለን። ለማንኛውም ትልቁ ነገር ምንድን ነው? ኢየሱስ ክርስቶስ ተነስቷል፣ ተነስቷል። መነሳቱንም የሚያረጋግጥ በደንብ የሚያረጋግጥ ነገር ታይቷል። ብዙ ምስክሮች አሉ። በጣም ብዙ ከበቂ በላይ የሆኑ ምስክሮች። ደግሞም በተለይ የሐዋርያት ሥራ ማቴዎስ ወንጌል ላይ ቅድም እንዳየነው 27:27ን ስትመለከቱት አናስታሲስ የሚል ነገር አታገኙም። እዚህ ላይ አናስታሲስ የሚል አታገኙም። ግን raised ወይም ምንድነው የምታገኙት? ሶማ የሚለውን ወይም body በአካል ተነስቶ የሚለውን ነው የምታገኙት። እዚህም ላይ ያለውን ሀሳብ ለዚህ ነው ለምሳሌ resurrection እና መነሳት ይለያል ያልኩበት ምክንያት ከዚህ የተነሳ ነው። ምክንያቱም ያን ጊዜ የተነሱ ሰዎች ድጋሚ ሞተዋል። Resurrection ን ያገኙ ግን አይሞቱም፣ ለዘላለም ነው የሚኖሩት። ይሄ ደግሞ የመጀመሪያው መጀመሪያ ከሞት የተነሳልን ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ ከተነሳ በኋላ ደግሞ ቅዱሳኖች ወደ ከተማ ሁሉ ወጥተው ታዩ ይላል። እነሱ ምንድን ነው በኩራት ሆነው ለአማኞች በኩራት ሆነው የተነሱ ናቸው። ኢየሱስ ክርስቶስ ተነስቷል። ከዚያ በኋላ ደግሞ እነሱ ተነስተዋል። እኛም ደግሞ እንደዚሁ በዚሁ አካል እንነሳለን ነው እያለ ያለው ሐዋርያው ጳውሎስ። ትንሣኤ ነው የሚያሳይ። ትንሣኤ በጣም አስፈላጊ ነገር ነው። ግን ሁላችንም ሰርተን ስንመጣ ግን ሁላችንንም የሚያስማማን ስላችሁ እንደ መጽሐፍ ቅዱስ ማለት ነው። የተለያየ አመለካከት ሊኖረን ይችላል። ይሄ ምንድነው covenant ን፣ dispensationalist ን፣ preterist ን፣ ምንትስን እያመጣን መሰግሰግ የለብንም። መጽሐፍ ቅዱስ የሚለን ነው እንጂ በእነሱ እግር ላይ ቆመን አይደለም መፍታት ያለብን የእግዚአብሔርን ቃል። የእግዚአብሔር ቃል ግን ምን ይለናል? በዚያ አውድ ውስጥ ነው ማጥናት ያለብን። እንግዲህ ለዛሬ እዚህ ላይ ይብቃንና ለሚቀጥለው ሳምንት እንቀጥላለን፣ እንጸልያለን።